ብቸኝነቴ ነው እኔ ማስታውሰው፣ አልጀመርኩም ነበር ፍቅር ከሌላ።
አባቴ አምላክ አፈር ያስበላሽና። ዝም በይ፣ ዝም በይ።
አክስቴ እባክሽ ሁለተኛ የለመደኝ።
ዝም በይ፣ ዝም በይ፣ ዝም በይ።
እባክሽ፣ እባክሽ፣ እባክሽ ሁለተኛ አልበላም። 2 ቀን ሙሉ እኮ አልበላሁኝም። እባክሽ።
ዝም በይ። የአባቴ አምላክ አፈር ያስበላሽና ሁለተኛ ዝም በይ። ሁለተኛ ዝም በይ፣ ዝም በይ።
መተንፈስ አልችልም።
ዝም በይ። ምን ነው እንደ ዘመዶችሽ ነው ዝም ብለሽ በሞትሽ። ዝም በይ፣ አታልቅሽ። አሁን ገና ምኑን አይተሽ ዝም። አዎ ዝም በይ፣ ዝም በይ።
ወጥ መሆኑ ነው። መልሽልኝ እንጂ። ጭራሽ ምን ላድርግ? ትመልሽልኛለሽ እንዴ? ትመልሽ። ኧረ ሚስቴን ገደልኳት! ሚስቴን ገደልኳት! ድረሱላት! ሚስቴን ገደልኳት!
ሰማል ነይ ነይ። እስቲ ብይ የእኔ ቆንጆ ብይ እስቲ። ጨምርልሻለሁ። እስቲ ብይ። እሺ።
በሩን ክፈችው እንጂ ውስጥ እኮ እንዳለሽ አውቃለሁ።
እንዴ ምን ሆናችሁ ነው በጧት ተሰብስባችሁ የመጣችሁት? ኮሮና መኖሩን እንኳን ረስታችሁታል። ማስካችሁን እንኳን በትክክል አላረጋችሁም እኮ።
አይታይሽም እንዴ? ይኸው አድርገናል እኮ፣ አድርገን የለ እንዴ?
አዎ አድርገናል።
ታዲያስ?
አይ ምስኪን ባሏ አይኗን አጠናፍሯት በምን አይኗ ትሄድ?
አዎ።
ለማንኛውም ሰላም ልንፈጥር ነው የመጣነው።
እ?
አዎ።
ምን ነው ማን ተጣላ?
ማን ተጣላ?
ማን ተጣላ?
አዎ፣ ማን ተጣላ?
ባልሽ የለም? ሚስትን አትደብድብ ልንለው ነው የመጣነው።
ጉዳይ ስምምነት አዎ፣ በደንብ ነው እንጂ የሚፈታው። ባልሽ
እንዴ መጀመሪያ ሁላችሁም ማስካችሁን በትክክል ዋጉ። ሁለተኛ በዚህ ሰዓት ሰተት ብላችሁ እዚህ ቤት የገባችሁት ለምንድን ነው? ማን ፈቅዶላችሁ ነው?
ና ና ምታ ና። ምን አስፈራ? ደብድበና ና ምታ።
ሚስቱ ላይ እኮ ለምዶበት እኮ ነው።
ስለማን ነው የምታወሩት?
ስለ አንተ ነዋ። ማታ ሚስትህን ስትደበድባት አይደለም እንዴ ያደርከው? ሌሊቱን ሙሉ እኮ እሪ ስትል ነው ያደራችሁ። አልሰማችሁም እንዴ?
ምን ያስገለፍጥሻል? የባልሽን ለመሸፈን ነው እ? አልደበደበኝም ለማለት ነው?
እኔ የምልህ ጌች፣ ለምን ግን እንደኔ ሚስትህን አትፈታትምና በነፃነት እንደፈለክ እየጠጣ አትኖር?
ምን ማለት ነው አትፈታትም ማለት?
ከቤት አስወጣት ማለት ነው።
ከዛ በኋላስ ምን እየበላው ልኖር ነው?
ሰራተኛ ነኝ እንዴ ሰርቼ የማበላ?
ኧረ በመድኃኒዓለም እኔ እኮ ላንቺ እየተከራከርኩ ነው።
እና ያገባሽ ለምን ሆነና? ቤት ካላጸዳሽ፣ እንጀራ ጋግረሽ ካላበላሽው፣ ልብሱን አጥበሽ ተኩሰሽ ካላለበስሽው፣ ቤቱ ሲመጣ ቤቱ ጽድድት ብሎ በነፃነት ቤቱ ውስጥ ካልኖረ ምን ታደርጊለታለሽ? አታፍጭብኝ፣ አታፍጭብኝ።
ማን አባቱ ስለሆነ ነው ለእሱ ይሄ ሁሉ ነገር የሚደረግለት?
ባል ስለሆንኩ ነዋ። አንቺም እኮ ለዛ ነው ቆመሽ የቀረሽው።
አይ እንግዲህ ባልፈልግልኝ አልኩህ እንዴ?
ይፈለግስ ቢባል ባል ለአንቺ ከየት ይመጣል? ወይ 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 ምላስሽ
አንተ አይ እንግዲህ በጣም በቃ።
ተይ ተይ እንጂ ምን ነካሽ? እንደዚህማ አይሆንም። አንቺ ተይ እንጂ።
ቁጭ በይ ሰካራ። ብትመጪ ኖሮ አሳይሽ ነበር።
ምን እየሆናችሁ ነው? ተረጋጉ እንጂ። እናንተን ማን ነው ሽማግሌ ብሎ የላካችሁ? የራሳችሁን ቤት ሳታከብሩ የሰው ቤት መጣችሁ ለምንድን ነው የምታፈርሱት?
እውነቱ ነው።
አንቺ ዝም በይ እንዳላጠናፍርሽ ብልሽስ ነው።
እንዴ ደግሞ ምንድን ነው የሚያስቅህ?
ምን እንደሚያስቀኝ ታውቃላችሁ? ይኸውላችሁ ማታ ከመጠጤ ጋር አብረን ቁጭ ብለን ስናወራ
ለምን
ምንድን ነው ወጥ መሆኑ ነው? መልሽልኝ እንጂ።
እና ምን ላድርግ?
ምን ላድርግ? ጭራሽ ትመልስልኛለች እንጂ አንቺ እንዴት ሴትዮ፣ ኧረ በእናትሽ፣ ኧረ ውይ፣ ኧረ ሚስቴን ገደልኳት፣ አለቀላት ዛሬ። ሚስቴን ገደልኳት፣ ሚስቴን ገደልኳት። ኧረ እባክሽ አንቺ ሴትዮ፣ ኧረ እባክሽ አንቺ ሴትዮ።
ሚስቴን ገደልኳት፣ ሚስቴን ገደልኳት።
አይ ሲሳይ፣ እንቅጭ ቅጩን እኮ ነው የሚናገረው።
ያሉሽን በሰማሽ ገበያ ባልወጣሽ አሉ።
ስሚ፣ አፍሽን አትክፈቺ። ደግሞም ሰው ቤት ዘለሽ አትግቢ።
አንቺ ምን ልታደርጊ ነው የመጣሽው? እነዚህ ሰዎች ጨዋ ሆነው አስገቡን እንጂ እኮ ከበር ሊመልሱን ይችሉ ነበረ። አዳሜ በቤትሽ ሰላም ሳይኖር ሰላም እያደፈርሽ ሰው ቤት ሰላም ሰላም ልታስከብር ትመጣ። መጀመሪያ እያንዳንድሽ የውስጥሽ ሰላም ይኑርሽ፣ የቤትሽ ሰላም ይኑር።
አዎ ልክ ነው። ሁሉንም ሰምቻለሁ። እኛ ለራሳችን በራሳችን ካልቆምን ለእኛ መጥቶ የሚቆምልን ሰው አይኖርም።
ትክክል።
ማን አባሽ ነው ያለሽ? ውጭ አሁን።
ተይ አትናገር። እርቅ ከተፈለገ ሁሉም ሰው በልቡ የተሰማውን የያዘውን ነገር መነጋገር መወያየት መቻል አለበት። ሳይነጋገሩ እርቅ የለም።
አዎ ልክ ነው።
በዳይም ሆነ ተበዳይ በሀቅ ሚዛን ላይ ይዳኛል።
አዎ።
ተናገሪ ልጄ ተናገሪ።
አክስቴ በቃሽ። ስንቴ ራሴን ላጠፋ እንደነበረ አታውቂም? ብዙ ጊዜ። አሁን ግን የመኖር ተስፋ እየታየኝ ራሴን ማጥፋበት ምክንያት አይታየኝም።
እኔና ባለቤቴ ይህቺ ልጅ ስትሰቃይ እየሰማንና እያየን እስከ ዛሬ ድረስ ዝም ብለናል። ይቅር በይኝ የኛ ልጅ።
እኔው ራሴ በድዬ እኔው ራሴ ቤተሰቦቼን አባርሬያለሁ። ሚስቴንና ልጆቼን በድያለሁ። በጠርሙስ ውስጥ ተደብቄ በአረቄ ውስጥ ተደብቄ ቤተሰቦቼን በድያለሁ። እውነት አሁን እናንተም ባላችሁት መሰረት እኔም ልጆቼን ሚስቴን ይቅርታ መጠየቅ እፈልጋለሁ።
ጎበዝ፣ በእውነት
ትክክል።
በጣም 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 ጸጸት ተሰምቶኛል። በአረቄ ውስጥ ተደብቄ እኔ ይሄን ነገር አደረኩት።
እውነት እውነት ነው።
አመቱ የብልጽግና፣ የሰላም፣ የፍቅር፣ የጤና ይሁን።
አሜን።
ለሁላችንም ሰላም ይሁን።
አሜን አሜን።
እንግዲህ አደራችሁ ሚስቴና ልጆቼን ይቅርታ ጠይቃለሁ ብያለሁ።
ጎበዝ።
እናንተንም እዚህ ስንኖር እንደው አስቀይሜያችሁ ከሆነ ከልባችሁ
አይገባም። ተነስ እባክህ እባክህ ተነስ። ይቅር ብለናል እኮ ተነስ ሲሳይ። እንዴ ምን ነካህ? ተው ተው፣ አይዞህ፣ ኧረ ከልባችን ነው ግድ የለም ተነስ።
ጌታቸው፣ እስከ ዛሬም ዝም ያልኩ ካሁን ካሁን ትሻሻላለህ ብዬ ነው። ጭራሽ አንተ ከጊዜ ወደ ጊዜ እየባሰብህ ነው የመጣው። እኔም ከዚህ በኋላ ፍቺ እፈልጋለሁ።
እርግጥ ነው እኔ ያልሆንኩትን ሆኛለሁ፣ ያላደረግኩትን አድርጌያለሁ ብዬ በጣም ብዙ ጊዜ ዋሽቼሻለሁ፣ አጭበርብሬሻለሁ። ግን እባክሽ ከዚህ በኋላ ይቅር በይኝ፣ ይቅር በይኝ። እንደው ባለቤት ያው እንግዲህ እናንተም ይቅር በሉኝ፣ ይቅርታችሁን እሻለሁ።
አዜብ፣ እንግዲህ ሁላችንም ይቅር እንባባል። የሚመጪውንም ዓመት በዓል በጋራ በደስታ እናሳልፍ።
እኔው አስቀድሜ ይቅርታ አልል እ? በጭራሽ አላደርገውም።
እንደው አንቺ ደግሞ ምን ሆነሽ ነው? አዜብ
እንዴ?
ይቅር እየተባባልን
አላደርገውም።
ከእንግዲህ ግን በጉድፈቻ የራሳችን እስከምናደርጋት ድረስ ይቺ ልጅ እኛ ጋር ነው የምትቀመጠው።
እውነት ነው። እምቢ ካልሽ ደግሞ ከስሼ ነው ማሳስርሽ። ደግሞ አደርገዋለሁ።
አለማግባትና አለመውለድ እኮ የዓለም መጨረሻ አይደለም። እየሞትሽ ከመኖር ደግሞ እየኖርሽ መሞት ይሻላል ብላለች እማዬ።
እማዬ ያልሽኝ የኔ ልጅ
እናቴ አይደለሽ እንዴ የመኖር ተስፋዬ? እናቴ ከሆንሽ እኮ ቆይተሻል። ይህ የእናንተ ደስታ ነው በየቀኑ የሚያኖረኝ።
ነይ እስቲ ልቀፍሽ የእኔ እናት፣ ነይ በእናትሽ።
ኧረ ኮሮና።
ኮሮና።